አንዳንድ ቀበሌ ላይ አሁን ቅድም እንዳልኩት ቤተክርስቲያን ተመሰርቷል። ግን አሁን አብዛኛው አሁን የሰው ኃይል ወንጌላውያን ያስፈልጋል። ወንጌላውያን እጥረት አለ። ራሳቸውን ጊዜ የሰጡ አገልጋዮች
ሙሉ ጊዜ አገልጋዮች ብዙ የሉም።
የሉ።
ለምንድን ነው የማይኖሩት? የአካባቢው ሁኔታ ነው? የተማረ ሰው ኃይል ማነስ ነው? ወንጌል ራሳቸው የተማሩ ማነስ ነው ወይስ ቦታው ራሱ ለመኖር ስለማይመች ነው?
ሙሉ ጊዜ የሰጡ አገልጋዮች ዋና ትልቁ ችግር አሁን እንደዚሁ የኛ አካባቢ ወደ ሌላ ክልሎች የክርስቲያን ወገኖች ጋር ትውውቅ አለማድረግ፣ ግንኙነት አለማድረግ፣ አሁን በዚህ አካባቢ የሚሰራው የወንጌል ስራ አብሮ ተሳስሮ በህብረት ለማገልገል አሁን ያሉ ወገኖች እንደዚሁ አሁን የእናንተንም ፕሮግራም አይናቆሬ የአማኞች የጸሎትና የምልጃው ፕሮግራም ወደዚህ ልክ አሁን እንደዚህ አይነት አገልጋይ እንፈልጋለን። እንደዚህ አይነት ፕሮግራሞች ያስፈልጋሉ። አሁን ያለው ጉዳይ አሁን አገልጋዮች አንዱ የአካባቢው እንትን ማህበረሰብ ነው። አብዛኛው አሁን ይሄ አርብቶ አደር ነው። አብዛኛው ደግሞ ችግር ያለባቸው ቁስቁል ያላቸው እንትና ነው። ገና ወደ መስጠትም አልደረሱም። አሁን እንግዲህ ከህዝቡ ነው ብዙ ጊዜ ቤተክርስቲያን የምታገኘውና አሁን ጥቂት አካባቢዎች ወንጌላዊ ሙሉ ጊዜ አለ። እነዚህ ደግሞ በጣም ርቀው አሁን ወንጌል አገልግሎት ያላገኙ ናቸው። ስለዚህ ከኛንጋቶም አካባቢ እንደ ኛንጋቶም ማህበረሰብ የኛንጋቶም ወረዳ ሶስት ብሔረሰቦች አሉ። ኛንጋቶም፣ ኮይጉና ኮይጉ፣ ሙርሌ፣ ኛንጋቶም ሶስቱ። ከሶስቱ ደግሞ አሁን ኮይጉ የሚባለው ብሔረሰብ ወንጌል ያልደረሰ ጭራሽ አሁን በዚያ በኦሞ ዙሪያ አካባቢ ነው። እዚህ ደግሞ ኮቶም፣ ካኩታና ሎኮርላም አካባቢ ያሉት ሶስት ቀበሌያት የወንጌል እንደዚሁ አገልጋይም የላቸውም። እንደገና እንደዚህ ቤተክርስቲያንም የማስፋት እሱም አልደረሰም። አሁን ያለንበት አሁን ባሉት ሶስት ቀበሌ አካባቢ ነው። ኮቶም፣ ካኩታ፣ ሎኮርላም እነዚህ አካባቢዎች ወንጌል የሚያገለግሉ አብረን የምናገለግላቸው ሌላ ወገኖች እግዚአብሔር ከሰጠ አብረን እናገለግላለን የሚል ሀሳብ አለ።
ጌታ ኢየሱስ ይባርኩት። እንግዲህ ፓስተር ደስ ብሎኛል እርስዎን ስላገኘሁኝ። አንዱ ላይ ወንጌል እንዳልደረሰ ነግረውኛል። ምን ያህል ሰዎች ይኖሩበት ይሆን?
በዚህ አካባቢ አሁን የኛንጋቶም ወረዳ እስከ 25,000 ህዝብ በላይ ነው የሚገኘው፣ ወይ ደግሞ 25,000 ህዝብ እንደሚኖራት ነው የሚገመተው። ግን አሁን ወንጌል ያላገኙ በዚህ አካባቢ እስከ percent ሲሰላ ከመቶ 35%
ቢሆን ነው። ያኛው ግን ምንድን ነው የሚባለው? አንደኛው ያልደረሰበት
ሎኮርላም፣ ኮይጉ ጨምሮ አልደረሰም።
ኮይጉ ምንም አልደረሰም። ብዙ ሰዎች ናቸው ያሉበት።
ወደ 2000 እስከ 3000።
እንግዲህ ፕሮግራማችንን እየተመለከታችሁ ያላችሁ ቅዱሳን ወገኖቻችን እኛ በኛንጋቶም ላይ ነው የምንገኘው። ኮይጉ የምትባልበት ጋር ከ2000 እስከ 2500 የሚሆኑ ሰዎች እንዳሉ እየተነገረን ነው ያለው። እዛ አካባቢ ጭራሽ ወንጌል እንዳልደረሰ የሰማ ነው። ጌታ እድል ሰጥቶን እዚህ ተገኝተን እኛ አብረን ከቅዱሳኖች ጋር አለን። ጌታን አዳዲስ ሰዎች ዛሬ ማለዳ ላይ በነበረኝ አገልግሎት ላይም በርከት ያሉ ሰዎች የዚህ አካባቢ ነዋሪ የሆኑ ጌታን ሲቀበሉ አይቻለሁኝ። ደግሞ ወደ ኮይጉ ሸክም ያላችሁ ሰዎች እባካችሁ አብራችሁን ብታገለግሉ እነሱንም ብናገኛቸው እሱ ብቻ ሳይሆን ሰዎች ጌታን ከተቀበሉ በኋላ ደህንነት ትምህርት መማር ስላለባቸው፣ በትክክል የክርስቶስ ኢየሱስ ደቀ መዝሙር መሆን ስላለባቸው፣ በእግዚአብሔር ቤት ተተክለው መኖር እንዲችሉ ትምህርቶች ያስፈልጓቸዋል። የሚመክራቸው፣ የሚያስተምራቸው፣ የሚያሳድጋቸው ሙሉ ጊዜ አገልጋይ ለወንጌል የተሰጠ ሰው ያስፈልጋቸዋልና እነዛ ሰዎች ደግሞ ቀለብ ያስፈልጋቸዋል፣ መኖሪያ፣ ተጨማሪ ነገሮች ያስፈልጓቸዋል። እነሱን ነገሮች ማድረግ የምትችሉ ሰዎች አባታችን ከ1984 ዓመተ ምህረት ጀምሮ በ85 ሙሉ ጊዜያቸውን ሰጥተው ከነጮች የገባውን የወንጌልን አደራ በተወለዱበት ምድርና አገር ላይ ሆነው እያገለገሉ ይገኛሉ። የእሳቸውን አድራሻ በስክሪኑ ላይ በእኛ አማካኝነት ማግኘት ትችላላችሁ። ስለዚህ ቀጥታ መገናኘት ስለምንችል ሸክም ሲኖርባችሁ እግዚአብሔር ራእዩን ሲሰጣችሁ እኛ የምንኖረው ወንጌል ለመስራት ስለሆነ በረሃውን አልፈን አቋርጠን በእግዚአብሔር እርዳታ መጥተናል። እኔን ጌታ ረድቶኛል። ጉንፋን አልያዘንም።
ራስ ምታት አላመመንም። በእነዚህ በ3 ቀናቶች ውስጥ የበላነው የጠጣነው ነገር ተስማምቶናል። አየሩ ሞቃት እንደሆነ ተነግሮናል። ግን በሙቀት ምክንያት አንድም የተስተጓጎለብን ነገር የለም። እግዚአብሔር ይጠብቃል፣ ይረዳል፣ መላእክቶችን ያዛል። ስለ ወንጌል የምትከፍሉትን ዋጋ ይመለከታል፣ አብሯችሁ ይቆማልና እንዳትፈሩ፣ እንዳትሰጉ። ከደቡብ ሱዳን አጠገብ ከኢትዮጵያ መጨረሻ በኬንያ ድንበር መጨረሻ 50 ኪሎ ሜትር ለኬንያ ሲቀረን በኢትዮጵያ ጥግ ላይ ዛሬ ላይ ተገኝተናል። እናንተንም ጌታ ይጠራችኋል። ግድ የላችሁም። ይህ የወንጌል መድረካችሁ ነው። ስለዚህ እየጠራን ያለነው እንድታገለግሉ ነው። ወንጌልን በገንዘባችሁ አገልግሉ፣ በምክር አገልግሉ፣ ባላችሁ ነገር የእግዚአብሔርን መንግስት በየትኛውም ምድር ላይ ሆናችሁ አገልግሉ። እግዚአብሔር አምላክ ይባርካችሁ። ከእሳቸው ጋር ስለቆየነው ቆይታ እግዚአብሔርን እናመሰግናለን። ቀጥሎ ደግሞ ከሌሎች ፕሮግራሞች ጋር አብረን በጋራ የምንሆንበት ጊዜ ይሆናል። የእግዚአብሔር ሰላምና ጸጋ ይብዛላችሁ። ተባረኩ።
አቶ ሮም ነትር እባላለሁ። ያው የሙርሌ እዚህ ኛንጋቶም ወረዳ ውስጥ ካሉ ሶስቱ ብሔረሰብ መካከል አንደኛው ቅድም ኮይጉ የተባለው ነው። ሁለተኛ ሙርሌ የሚባል አለ። ሶስተኛ ኛንጋቶም ነው። ሶስት ብሔረሰብ ሆነን ነው እዚህ ወረዳ ውስጥ የምንኖረው። እኔ እዚህ ነው የዚህ አካባቢ ተወላጅ ነኝ። እዚህ አሁን ቁጭ ካለንበት አካባቢ ከሚሰሩት ፕሮጀክቶች የዩኳ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ይህን ዋናውን canal main canal ቁጥር 5 ውሃ የሚያደርስ canal በህዝብ ግንኙነት ስራ ነው አስተባባሪ ሆኜ ነው የምሰራው። ምናልባት በወንጌል ዙሪያ ሲካሄድ ይህ አካባቢ ነበር የመጨረሻ ወንጌል ሳይደርስ። አሁን ፓስተር አብዲሳ ከጠቀሳቸው አካባቢ ኮይጉ ቀጥሎ ይህ አካባቢ ነበር ወንጌል በኛንጋቶም ወረዳ ያላገኘው ይሄ ቀበሌ እና አሁን ኮይጉ የሚባል ብሔረሰብ። ኮይጉ ለነገሩ ሌላ ቋንቋ ተናጋሪዎች ናቸው። ለዛ ነው ቅድም ፓስተር አብዲሳ እንዳለው ድጋፍ ያስፈልገናል። ምክንያቱም እንደ ኛንጋቶም ቢሆን እኛ እንደ ኛንጋቶም ብዙ በወንጌል የተለወጥን ሰዎች አለን። ነገር ግን አሁን ኮይጉ እየተባለ ያለው ብሔረሰብ ቋንቋቸው ከኛ ይለያል። ለዚህ የተማሩት አካላትም ቢኖሩም እነሱን አግኝቶ handle ለማድረግ ትንሽ ቅድም የጠቀሻቸው ነገሮች ከምዕመናኑ ትንሽ ድጋፍ ለቀለብ የመሆን ነገር ያስፈልጋልና የተባለው እውነት ነው። ግን ይሄ አካባቢ ሁለተኛ አካባቢ ነበር፣ ወንጌል ገና ያልደረሰበት ሁለተኛ አካባቢ ይሄ ነበር። ግን ይህ ፕሮጀክት እዚህ ሲቋቋም እኛ ነን ወንጌል እዚህ የጀመርነው፣ እኔ ነኝ ማለት ይቻላል። አቶ አብዲሳ መስካሪ ነው። ቁጥር 2 ነው እቺ አሁን ዛሬ ኮንፈረንስ ያደረግንባት እንትን ቁጥር 1 እዛ ነው። እኔ ያለሁበት ሙይ ይባላል፣ እዛ አካባቢ ነው። ከዛ ተነስተን ነው ይሄ የኛ ፕሮጀክት ነው። እኔ የምሰራበት የማስተባብርበት የዩኳ ፕሮጀክት ነው። ቁጥር 1 lot 2 ይባላል። Lot 2፣ lot 3 እዚህ ነው እና ይህ ፕሮጀክት እዚህ መስራት ከጀመረ በኋላ ይህ ህብረተሰብ አሁን ወንጌልን አግኝቷል። አሁን እኛ ያለንበት አካባቢ ወንጌል እንደዚህ አይደለም። ሰው እዛ በአርብቶ አደሩ ራሱ choir ተቋቁሞ እዛ አቶ አብዲሳ ያውቃሉ። እዛ ምረቃ ላይ እዛ ነበር እና ባይበልጥ ለውጥ አለ፣ ለውጥ አለ። እኛ ራሳችን ለወንጌል አርአያ ነን ማለት ይቻላል። እኛን ያስተማረው Swedish Philadelphia Church Mission የሚባል ድርጅት ነው። አብረን ከነ አብዲሳ ጋር ነው ተማርነው። በወንጌል ነው እኛ እስከዚህ ድረስ የደረስነው። አባቶቻችንና እናቶቻችን እነዚህ ነጮች ብር እየከፈላቸው እህል እየሰጧቸው ነው እኛን ሲያስተምሩ የነበሩትና በተለይ ይሄንን የወንጌል ስራ ለመስራት በቃ ሁሉም የአቅሙን ያክል ለዚህ አካባቢ እንትን ማለት አለበት፣ አስተዋጽኦ ማበርከት አለበት። አሁን ቅድም አቶ አብዲሳ እንዳሉት ከዚህ ዘለን ደቡብ ሱዳን ውስጥ የኛ ሰዎች አሉ፣ የኛ የኛንጋቶም ነዋሪዎች አሉ። እዛ ደቡብ ሱዳን ውስጥ እዛ 11 ቅርንጫፍ ከፍተን እየተንቀሳቀስን ነው ያለነው። እኛ የተወሰንን ሰዎች ማለት ነው እየተንቀሳቀስን ነው ያለነው። እዛም ደቡብ ሱዳን ውስጥ የኛ ሰዎች ስላሉ እዛም branch ከፍተን እዚህም እኛም ጋር እየተንቀሳቀስን ነው ያለነውና ያው ከተለያዩ ምዕመናን ክፍል እንደዚህ ይህንን አካባቢ በተለይ ወንጌል በደንብ ለማዳረስ የእጃቸውን ያክል ቢዘረጉልንና ወንጌል እስከ እዚህ ብቻ አይደለም። እኛ አሁን ግጭት ከምናደርግባቸው የኛ ብሔረሰብ ግጭት ከሚያደርጉባቸው ሱርማ የሚባል ብሔረሰብ አለ። አንድም ስለ ወንጌል የማያውቁ እዛም አካባቢ ለመግባት ጥረት እያደረግን ነው። ምክንያቱም በእኛ በኩል ወንጌሉ ቢደርሳቸው የሚል ነገር።
ጌታ ይባርኮት። ወንጌል ሰላም ነው እያሉ ያሉት በሱርማ አካባቢ ላይ ግጭቶች አሉ። ግጭቶችን ለማስቆም ግን የሰላም ምንጭ የሆነውን ወንጌልን ይዘን መንቀሳቀስ ብንችል ግጭቱ ይቆማል ነው። ብዙ ሰዎች እየተገደሉ እንዳሉ፣ ብዙ ግጭቶችና ጥሩ ያልሆኑ ነገሮች እንደሚሰሙ በፖለቲካውም system ላይ ያሉ ሰዎች በደንብ እንደሚያውቁ አስባለሁ። ወንጌል የምስራች ቃል ነው። ወንጌል ሰላም ነው። እሳቸውም እየተናገሩ ያሉት ወንጌልን ይዘን ብንንቀሳቀስ አገሪቱ በራሱ ሰላም ትሆናለች ነው። ስለዚህ የወንጌልን ጉዳይ እባካችሁ የምትመለከቱ ሰዎች አብረን እንስራ። ያው ከአይና ቆሬ ጋር አብራችሁ ከጎን ቁሙ። አብረን የእግዚአብሔርን ሀሳብ እናገልግል። ወንጌል ሰላምን ይፈጥራል።
አዎ፣ በቃ ለዚህ ሁላችሁም ያላችሁን የአቅማችሁን ያክል ብትደግፉን፣ የኛ ህዝብ ተቀይሯል። የኛንጋቶም ብሔረሰብ በተወሰነ መልኩ ተቀይሯል። ምንም ወንጌል ያልደረሰ የሱርማ ብሔረሰብ አለ። በአሁኑ ሰዓት ደም ማፍሰስ ብቻ የሚጥር፣ ግን እኛ አቅም ቢኖረን ሁላችንም በጋራ ያን አካባቢ ለመለወጥ የአቅማችሁን ያክል እጃችሁን እንድትዘረጉንም ጭምር ጥሪዬን ለማስተላለፍ ነው። አመሰግናለሁ።
ጌታ ኢየሱስ ይባርኮት። በጣም አመሰግናለሁ። ጌታ በሚቀጥለው ጊዜ ደግሞ የማነው ለሱርማ እንደገና እግዚአብሔር አብሮ እንደሚዘረጋንና አብረን የእግዚአብሔርን መንግስት እንደምንሰራ በጣም እርግጠኛ ነኝ። ጌታ ኢየሱስ ይባርኮት። ክብር ለእግዚአብሔር ይሁን። እንግዲህ ፕሮግራማችንን የምትመለከቱ ቅዱሳን ወገኖቻችን፣ በዚህ ከኔ ጋር የተገኙ እናቶችም ትንንሽ ህፃናቶችም አንድ ላይ በዚህ መንደር ላይ ለመጀመሪያ ጊዜ ወንጌል እንደሰሙ ፓስተር እየነገሩኝ ነው ያሉት። አብረን ሆነን ነው እንግዲህ መጥተን በዚህ ቦታ ጌታን እየተቀበሉ ነው። አብረን ከነሱ ጋር ቃል ኪዳን እነሱ የሚገቡበት ጊዜ ይሆናል። እንጸልይላቸዋለን። እግዚአብሔር ብዙዎችን ገና ከእስራት ነፃ ያወጣቸዋል። ክብር ለእግዚአብሔር ይሁን።
አሜን።
እርስዎ ያስተርጉሙና እኔ ቃል ላስገባቸው። ጌታ ኢየሱስ ሆይ።
Akuj Ekapolon. Tupakina kutuka, Akuj Ekapolon.
ጌታ ኢየሱስ ሆይ።
Yesu kare.
ተቀበለኝ።
Kiyauna kare.
ስሜን በሕይወት መዝገብ ላይ ጻፈው።
Kigorak ekiro kang. Na akitete. Na aya ngirora.
ዓለምን ሰይጣንን ክጃለሁ።
Akolongit naga angere ayong akwap, angere Akupe.
አንተን የሕይወቴ ጌታ አድርጌያለሁ።
Eyau ayong.
ስለተቀበልከኝ አመሰግናለሁ።
Loger kiyaunea iyong ayong. Maimai ayong.
በኢየሱስ ስም አሜን።
Kotere ekiro a Yesu, amen.
እርስዎ ይጸልዩላቸው።
Ijurito dan. Akuj Apa, emam isua iyong topolori ekiro kon. Akwaar naga Ekapolon, loger iunea iyong ngitunga lugu, loger ingarakinea iyong.
Topwakisi, kijaut kotere amin.
Iyong Ekapolon, takatake ngitunga adakadakana kotere ekiro a Yesu. Keya ngitunga edekae, tolem edeke kotere ekiro a Yesu. Awi naga Apa abala iyong tayuu kotere akuru, kotere ekiro a Yesu. Ngitunga lugu abala kitilim ngikolia kech kotere ekiro a Yesu. Keya ngidekesinei nangot kech, ngide kech na topuata daang kilaaya kotere ekiro a Yesu. Akito anawi kang topudo kotere ekiro a Yesu. Akoro anawi kang taeka kotere ekiro a Yesu. Akitu taeka. Amen. Akoro taeka. Amen. Kotere ekiro a Yesu. Amen. Amen.
ጌታ ይባርካችሁ። እኔ በእግዚአብሔር ፕሮግራም ሌላ ጊዜ ላገኛችሁ እችላለሁ። እናንተን ግን፣ አሜን፣ አሜን። እናንተን ግን ፓስተር ያገኛችኋል ሌላ ጊዜ። ተገናኙ ከፓስተር ጋር። አሜን።